እንደሚታወቀው የቅድስት ሥላሴ ትምህርት ከአምስቱ አዕማደ ምስጢራት መካከል ዋነኛው ትምህርት ነው። የመጀመሪያው የሚሰጠው ትምህርት እሱ ነው። አንድነት በአገዛዝ፣ በመለኮት፣ ዓለምን በመፍጠር፣ በመግቦት እንዲህ በመሳሰሉት አንድ አምላክ ብለን የምናምን።
በብሉይ ኪዳን መንፈስ ለማለት ሩዋህ የሚለው ቃል ይነገር ነበር። ልክ ነገረ ክርስቶስ ላይ የካዱ ከሃዲያን እንዳሉ ነገረ መንፈስ ቅዱስ ላይም ደግሞ የካዱ ከሃዲያን አሉ።
ምስጢረ ሥላሴ በሚገርም ሁኔታ በጣም ብዙ ሰው የሚፈራው፣ ለመስማት በጣም ይከብዳልን ብሎ ከማሰቡ የተነሳም የሚሸሸው ምስጢር ቢኖር ይሄ ነው። በነገረ መንፈስ ቅዱስ ላይ የሚነሱ ክህደቶች በሁለት ምክንያት የሚነሱት፣ አንደኛው መንፈስ ቅዱስ ያልሆነውን ነው ብሎ በማውራት ነው። ሁለተኛው ደግሞ የሆነውን አልሆነም ብሎ በመናገር ነው። ከኔ በቀር ሌሎች አማልክትን አታምልኩ ብሏል እንዳሉ በቃ እሱም ነግሮናል፣ ውሸት ቢሆኑ።
ሁሉን የሚችል አምላክ አይደለ? ሁሉን ቻይ ኤል ሻዳይ ተብሎ የሚነገረው ቃል ለሥላሴ የሚሰጥ ነው አይደል? እግዚአብሔር የሚሰጥ የባህሪ ስሙ ነው። የባህሪ ስሙ ነው ይሄ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በትንሣኤው ትንሣኤያችንን ያወጀ ለዚች ዕለትና ለዚህ ሰዓት ያደረሰን ጌታ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ውድ የቦሌ ሆተ ብርሃን ሚዲያ ተከታታዮች እንደምን ሰነበታችሁ? ዛሬ በዚህ ሰዓትና በዚች ዕለት ተገናኝተን እንደ ልዑል ቅዱስ እግዚአብሔር መልካም ፍቃድ በቤተ ክርስቲያናችን ትልቅ መሰረታዊ የቤተ ክርስቲያን ትምህርት ከሆኑት መካከል የመንፈስ ቅዱስን መሰረት በማድረግ አጠር ያለ ውይይት የምናደርግ ይሆናል። ከመርሃ ግብራችን መጀመሪያ አንስቶ እስከ ፍጻሜያችን ድረስ አብራችሁን እንድትሆኑ በእግዚአብሔር ስም እየጠየቅን የሰንበት ትምህርት ቤታችንን ይህንን ሚዲያ subscribe በማድረግ፣ share፣ like በማድረግ የመርሃ ግብሩ የሚዲያው ተሳታፊ እንድትሆኑ፣ የቤተሰብ እንድትሆኑ በእግዚአብሔር ስም ጥሪያችንን እያስተላለፍን ሁሌ የምናስተላልፋቸውን መርሃ ግብሮች ደግሞ ለመከታተል ሲደርሳችሁ notification እንዲደርሳችሁ ካስፈለገ ደግሞ የደውሏን ምልክት በመጫን ዘውትር ከዚህ ጉባኤ፣ ከዚህ ትምህርት፣ ከዚህ መንፈሳዊ አገልግሎት ጋር አብራችሁ እንድትሆኑ በእግዚአብሔር ስም አደራ እንላለን። እንግዲህ እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እግዚአብሔር ስም የተመሰገነ ይሁን። እንግዲህ በተለያዩ መርሃ ግብሮች ላይ የተለያዩ መንፈሳዊ ውይይቶችን ስናከናውን ቆይተናል። ዛሬ ደግሞ እግዚአብሔር ወዶና ፈቅዶ ስለ መንፈስ ቅዱስ እንግዲህ ጊዜውም ወደ ጰራቅሊጦስ እየሄደ ስለሆነ ስለሱ አንዳንድ ነገሮችን እንድናነሳ ነው የተፈለገው በዚህ ጉባኤ ላይ። እንደሚታወቀው የቅድስት ሥላሴ ትምህርት ከአምስቱ አዕማደ ምስጢራት መካከል ዋነኛው ትምህርት ነው። የመጀመሪያው የሚሰጠው ትምህርት እሱ ነው። እንግዲህ ሥላሴ አንድም ሶስትም ብለን እንናገራለን። አንድነት በአገዛዝ፣ በመለኮት፣ ዓለምን በመፍጠር፣ በመግቦት እንዲህ በመሳሰሉት አንድ አምላክ ብለን የምናመልክ ሲሆን ሶስትነት ደግሞ ስንል በስም፣ በአካላዊ ግብር፣ በግብር እንዲሁም ደግሞ በኩነታት ሶስት ብለን እንጠራለን አይደል? ከነዚህ መካከል እንግዲህ አንዱ የሆነውን ነው እዚህ ውስጥ የምናነሳው። በኋላ ላይ በስፋት በየትምህርቶቹ መሀል በደንብ የምናብላላው ቢሆንም ስም ስንል ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ ነው አይደለ? አካላዊ ግብር ስንል የአብ አካላዊ ግብር መውለድ ማስረጽ ነው። የወልድ አካላዊ ግብሩ መወለድ ነው። የመንፈስ ቅዱስ አካላዊ ግብሩ ደግሞ መስረጽ ነው። ልክ እንደዚህ ሁሉ ኩነታትን ስታነሳ ደግሞ አብ ልብ እንላለን፣ ወልድን ደግሞ ቃል እንላለን፣ መንፈስ ቅዱስን እስትንፋስ እንላለን፣ ሕይወት እንለዋለን። ይሄ ሕይወት ስለሆነው ነገር ነው እንግዲህ ዛሬ በዚህ መርሃ ግብራችን ላይ በደንብ የምንወያየውና እግዚአብሔር መንፈስ ቅዱስ ለሁላችንም ምስጢሩን፣ ጥበቡን፣ እውቀቱን እንዲገልጥልን የእሱ መልካም ፈቃዱ ይሁንልን። እስቲ ትንሽ ስለ መንፈስ ቅዱስ የተወሰኑ ሀሳቦችን እናንሳ።
ዘሌ ቅደም። እሺ፣ ተመልካቾቻችን እንደምን ከረማችሁ? እንግዲህ ጠፋ ብለን ተመልሰናል። ደግሞ ውይይት ካደረግን ትንሽ ቆየን መሰለኝ እና ምናልባት አንድ ማስታወስ የፈለግኩት ፍፄ እያወራ ምንድን ነው በዘወተ ብርሃን ሚዲያ ላይ ሁሌ አርብ አርብ ይሄ ውይይት ካሁን በኋላ ይኖራልና አርብ ማታ 3 ሰዓት ላይ ተመልካቾቻችን እንዲጠብቁን ለማሳሰብ ስለፈለግኩኝ ነው። እንግዲህ ዛሬ ጰራቅሊጦስን ምክንያት በማድረግ ስለ መንፈስ ቅዱስ ነው እየተነጋገርን ያለ ነው። መንፈስ ቅዱስን በተመለከተ እንደ መግቢያ ያህል እንግዲህ ከስያሜው ልጀምርና መንፈስ የሚለው ቃል ነው መጀመሪያ በብሉይ ኪዳን ተነግሮ የምናገኘው። ብሉይ ኪዳን በዕብራይስጥና በአረማይክ፣ አዲስ ኪዳን ደግሞ በሮማይስጥና በግሪክ እንደተጻፈ እናውቃለን። እና በብሉይ ኪዳን መንፈስ ለማለት ሩዋህ የሚለው ቃል ይነገር ነበረ። እንግዲህ ስለ መንፈስ ቅዱስ ገና ከጅማሬው ነው፣ ከኦሪት ዘፍጥረት ጀምሮ እየተጻፈ የምናገኘው። የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር ይላል ዘፍጥረት 1:2 ላይ ገና ሲጀምር፣ እና ከዛን ጊዜ ጀምሮ እየተነገረ የመጣ በመፍጠር ሂደት ውስጥም ሱታፌውን የሚያሳይ ነው እና ሩዋህ ይለዋል የዕብራይስጡ ቃል። በእንግሊዘኛው breath፣ breathe እንግዲህ በሁለት ይጻፋል አይደለ? አንደኛው TH ተብሎ አንደኛው ደግሞ ZE ተብሎ ይጻፋል። በሁለቱም ሁለቱንም ለማለት ይሆናል ሩዋህ የሚለው። በሐዲስ ኪዳን በተጻፉት በግሪክ መጻሕፍት ፕነውማ ይለዋል። ያው pneumatology ማለት ነገረ መንፈስ ቅዱስ ነው። ያው pneumatology ሲጻፍ ደግሞ P silent ነች እንጂ መጀመሪያ ላይ አለች። ልክ knife እንደምንለው ክናይፍ አንልም። Knowledge ክኖሌጅ አንልም። በነገራችን ላይ ትክክለኛው ግን እሱ ሳይሆን አይቀርም ክኖሌጅ። ምክንያቱም Gnostic እንላለን እንጂ ግኖስቲክ ነው የሚባለው ግሪኩና ግኖስቲክ ከሚለው ነው ተዋርሶ መጥቶ knowledge የሚለው የመጣው። Gnostic እውቀት ነው በራሱ እና ግሪኩ ግኖስቲክ ነው። በእኛ የአማርኛ መጻሕፍትም ግኖስቲክ ሆኖ እናገኘዋለን። እና silent አይደለም። እንግሊዘኛው ላይ ሲመጣ በ K ቀየሩትና የተዋረሰ ቃል ነው፣ knowledge አሉት K ን silent አድርገው እንጂ የእኛ አባቶች ግኖስቲክ ብለው የተረጎሙበት ልክ ይመስላል ከመጀመሪያው ቋንቋ አንጻር ሲታይ። ስለዚህ በግሪኩ ልክ እንደ እንግሊዘኛው ኒውማ ሳይሆን ፕነውማ ተብሎ ይጠራል። ሩዋህ እንደማለት ነው። በበጥሊቦስ ዘመን መጻሕፍት ሲተረጎሙ ከክርስቶስ ልደት ከ300 ዓመት በፊት የብሉይ ኪዳን መጻሕፍት ወደ አዲስ ኪዳን ሲተረጎሙ ሩዋህ የሚለውን ፕነውማ ብለው ተርጉመውታል። ወደ ጽርዕ ሲተረጉሙት ኤድሃህ ቃሃል የሚሉትን የዕብራይስጥ ቃላት ኤቅሌሲያ ብለው እንደተረጎሟቸው እና በአዲስ ኪዳንም ደግሞ በተጻፉ መጻሕፍት መንፈስ ቅዱስን ለመግለጽ የእግዚአብሔር መንፈስ የሚለውን ለመግለጽ ፕነውማ ብለው ተጠቅመውት እናገኛለን። የተወሰኑ ቦታዎች ላይ ፓራክሊት፣ ጳራቅሊጦስ የሚለውን እናገኛለን። በእኛ መንፈስ የሚለው ያንን ገልጦት እናገኛለን። መንፈስ ቅዱስ በግዕዙ ማለት ነው። መንፈሰ እግዚአብሔር፣ መንፈሰ ቅዱስ ይሉታል። መንፈስ የሚለውን ቃል ስናየው ብዙ ትርጉሞች አሉት በመጽሐፍ ቅዱስ ላይ። ለምሳሌ በዮሐንስ 3:8 ላይ ኒቆዲሞስ ጌታ ጋር ሄዶ በሚማርበት ጊዜ አንዱ የነገረው ነገር እስመ መንፈስ ሀበ ፈቀደ ይነፍህ ነው። በአማርኛ ሲተረጉመው እስመ መንፈስ ያለውን ነፋስ ወደ ፈቀደው ይነፍሳል ነው ያለው። ስለዚህ መንፈስን ነፋስ አለው። መንፈስ ማለት ነፋስ ይሆናል ማለት ነው። ሌላኛው የሰው ልጅ ስጋ ነፍስና መንፈስ አለው ይላል ተሰሎንቄ ላይ፣ ዕብራውያን 4:12 ላይም ይህንን እናገኛለን። እና የሰው ልጅ ስጋ አለው፣ ነፍስ አለው፣ መንፈስ ደግሞ አለው። ስለዚህ መንፈስ ተብሎ የሚጠራው አካሉ ተጠርቷል እንደዚያ። ከዚያ ውጭ ነፍስ መንፈስ ተብላለች በመጽሐፍ ቅዱስ፣ ስጋውና መንፈሱ እየተባለ ነፍስን ለመግለጽ የተገለጸበት አለ። መላእክት መናፍስት ተብለዋል። መዝሙር 103 ላይ አገልጋዮቹን የእሳት ነበልባል የሚያደርግ መላእክቱንም መናፍስት የሚያደርግ ተብሎ የተነገረ ነው፣ የምናውቀው ነው። አጋንንት መናፍስት ተብለዋል። ርኩሳን መናፍስት ተብለው ተጠርተዋል። እግዚአብሔር በተለየ አጠራር መንፈስ ተብሏል በአንድነቱ። ዮሐንስ 4:24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይሰግዱለታል ተብሎ ተጽፏል። መንፈስ ቅዱስ በተለየ አካሉ መንፈስ ተብሎ ተነግሯል፣ ተገልጿል። በብዙ ቦታዎች ላይ እናገኛለን። ቅድም የገለጽነው ዘፍጥረት 1:2፣ ዮሐንስ 15:26 ከአብ የሚወጣ መንፈስ ተብሎ በጌታችን አጠራር የተነገረበት፣ ሌሎች ብዙ ቦታዎች ላይም እንደዚያ ማንሳት እንችላለን። አሳብ መንፈስ ተብሏል። ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ርቆ ሄዶ ግን በሐሳቤ ከእናንተ ጋር ነኝ ለማለት በመንፈሴ ከእናንተ ጋር ነኝ ብሏል። በመንፈሴ ሲል ምን ማለት እንደሆነ ግልጽ ነው። በነፍሴ በምኔ እያለ አይደለም። በሐሳቤ፣ ሐሳቤ እናንተው ጋር ነው ማለቱ ነው። ስለዚህ መንፈስ የሚለው ለብዙ ነገሮች ውሏል። መንፈስ ቅዱስ ስንል ግን እንለየዋለን እኛ የእግዚአብሔር መንፈስን እንደሆነ ወይም ደግሞ መንፈስ የሚለው ለብዙ እንደተጠቀመው ለእግዚአብሔር መንፈስ ቅዱስ በተለየ አካሉ መንፈስ ሲል ግን መጽሐፍ በተለየ ሁኔታ በግዕዙ ላይ በንባብ እናውቀዋለን። በእንግሊዝኛው ላይ ግን በአጻጻፍ ለይተውታል። Spirit የሚለው ለብዙዎች ይሆናል። መንፈስ የሚለው ግን ለመንፈስ ቅዱስ ሲሆን S ን capital ያደርጉታል። ካፒታል የሚሆነው እንግዲህ የአረፍተ ነገር መጀመሪያ ላይ ነው። ለመንፈስ ቅዱስ ሲሆን ግን በየትኛውም ቦታ ላይ ካፒታል ተደርጎ ይገለጻል።
ልክ አሁን ለክርስቶስ ሲነገር him he የሚሉት ባህል ላይ ቢገቡ እንኳን ካፒታል ይሆናል። እሱን ለማመልከት እንደሆነ ለመግለጽ የአጻጻፍ ስልት ነው።
የአጻጻፍ ስልት ነው።
አዎ። ስለዚህ መንፈስ ቅዱስ ከስሙ ስንነሳ እንግዲህ ይህንን የመሰሉ ነገሮችን ማንሳት እንችላለን። መንፈስ ቅዱስ ቅድም መምህር ፍጹም እንደገለጸው ከሶስቱ አካላት አንዱ አካል ነው። አንድ ሰው ወደ ቤተ ክርስቲያን መጥቶ ሲማር የመጀመሪያ ሊረዳ ሊያውቅ የሚገባው ነገር ምስጢረ ሥላሴ ነው። ምስጢረ ሥላሴ ስንል ደግሞ የአንድነትና የሶስትነት ምስጢር ነው። እንደምናውቀው የአንድነት ምስጢሩ ብዙ ግልጽ ነው። የሶስትነት ምስጢሩም ለኦርቶዶክሳውያን የተለየ አይደለም እና ሶስት ብለን ከምናነሳቸው አካላት አንዱ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ። አጠራሩ በነገራችን ላይ ችግር የለውም። መጽሐፍ ቅዱስ ላይ እኛ በብዙ ጊዜ አብ ወልድ መንፈስ ቅዱስ አልን እንጂ መንፈስ ቅዱስ አብ ወልድ፣ ወልድ አብ መንፈስ ቅዱስ ብሎት ገልጾት እናገኛለን በተለያየ አጠራር። ቆሮንቶስ 12 ላይ፣ ሁለተኛ ቆሮንቶስ ለዚህ ምስክር ነው። ስለ መንፈስ ቅዱስ ያለው ትምህርት በቤተ ክርስቲያናችን ነገረ መንፈስ ቅዱስ ተብሎ የሚታወቅ ነው። ልክ ነገረ ማርያም፣ ነገረ ክርስቶስ እንደምንለው እና ለብቻው በትምህርት እንደዛ ይገለጣል። ከፍጥረት ጀምሮ በስራው የሚታወቅ ነው መንፈስ ቅዱስ። በፈጣሪነቱ ከፍጥረት ጀምሮ እናውቀዋለን። በነቢያት ሕይወት ውስጥ እናውቀዋለን። ትንቢትን ሲያናግር የትንቢት መንፈስ ተብሎ መጠራቱን እናውቃለን። የእግዚአብሔር መንፈስ ተብሎ ብዙ ቦታዎች ላይ ተጠርቷል። በሐዲስ ኪዳን ደግሞ በቤተ ክርስቲያን ሕይወት ውስጥም ቤተ ክርስቲያን ስትመሰረት ጀምሮ፣ እንደውም የጰራቅሊጦስ ዕለት የቤተ ክርስቲያን ልደት ይባላል አይደል? ከሁለቱ ከሚባሉት አንዱ ቀን ነው። ሁለተኛ በስጋዌው በክርስቶስ ሕይወት ውስጥም የመንፈስ ቅዱስን ነገርን ጎልቶ የምናነሳው ነው። ምናልባት በኋላ ላይ በሰፊው ልንዘረዝረው እንችላለን በሚል ነው። ይህንን ይመስላል። ከዚያ ውጭ ግን ልክ ነገረ ክርስቶስ ላይ የካዱ ከሃዲያን እንዳሉ ነገረ መንፈስ ቅዱስ ላይም ደግሞ የካዱ ከሃዲያን አሉ። ስለዚህ በክርስቶስ የተለዩንን ከኛ የተለዩ ወይም መናፍቃን፣ ግማሽ አምነው ግማሽ የሚክዱ ብለን እንደምንጠራው በመንፈስ ቅዱስም የተለዩት እንዲሁ ከቤተ ክርስቲያን ተለይተዋል። እነ መቅዶንዮስ፣ እነ ቫለንቲኖስ የመሳሰሉት በዚህ ላይ ሊገለጹ የሚችሉ ናቸው። እነዚህ ባጭሩ በኋላ ላይ ልመለስ። በዚሁ ይብቃ።
ቃለ ሕይወት ያሰማልን። ያው ምስጢረ ሥላሴ እንደተባለው የቤተ ክርስቲያናችን ቀዳሚ ምስጢር፣ በመሰረቱ የምስጢሩ በደንብ አድርጎ አንድ አማኝ እንዲረዳው የሚፈቀድበት ወይም የሚደረግበት ምክንያት ከዛ በኋላ ያሉትን አራቱን ምስጢራት ለመካፈልም ለመሳተፍም ለማወቅም ጭምር የዚህኛው ምስጢር መሰረትነት ተቀዳሚ ስለሆነ ነው። ምስጢረ ሥላሴ በሚገርም ሁኔታ በጣም ብዙ ሰው የሚፈራው፣ ለመስማት በጣም ይከብዳልን ብሎ ከማሰቡ የተነሳም የሚሸሸው ምስጢር ቢኖር ይሄ ነው። ያ ምን ያክል ጉዳት አምጥቶብናል ብለን ብናነሳ እንኳን በጥቂቱ አንደኛው ምስጢሩ የማይነካ የማይታወቅ ነው በሚል ቁጭ ብሏል። ስለዚህ ተማሪው ቢማር የማይደርስበት፣ ቢያውቀው ሊረዳው የማይችል ሆኖ መታሰቡ ራሱ አንድ ችግር ነው። ሁለተኛው አለማወቃችን ደግሞ ለስህተትና ላልተገቡ የሆኑ ስለ እውነታው ላይናገሩ ወደሚችሉ በሮች ደግሞ ብዙ ሰዎችን ይወስዳቸዋል። አሁን ሁሉም እንዳለው በነገረ መንፈስ ቅዱስ ላይ የሚነሱ ክህደቶች በሁለት ምክንያት የሚነሱት፣ አንደኛው መንፈስ ቅዱስ ያልሆነውን ነው ብሎ በማውራት ነው። ሁለተኛው ደግሞ የሆነውን አልሆነም ብሎ በመናገር ነው። ስለዚህ የምስጢረ ሥላሴ ትምህርት ቅዱስ ጎርጎሪዎስ እንደሚለው ምንም እንኳን ከባድ ቢሆንም ይልና ቅዱስ ጎርጎሪዎስ ዘኑሲስ ግዴታ ደግሞ መማር አለበት እና ላስተማሪው ለሚያስተምረው ሰው ለሚማሩ ምእመናን አቅልሎ፣ አቅልሎ ማለት ተራ አድርጎ ለማለት ሳይሆን ግን ሊገነዘቡት በሚችሉበት አማርኛ ግን ማስረዳት ግዴታ ነው። ይሄ እምነቱ መሰረቱ ስለሆነ ለማለት ነው። የመንፈስ ቅዱስን መነሻ ስርወ ግስ እንደተነሳ ሁሉ የሥላሴም ቃሉን ማዕከል አድርጋ ቤተክርስቲያናችን ሰለሰ ከሚለው የግዕዝ ግስ የወጣ ነው ብላ ታስተምረናለች። ለመጀመሪያ ጊዜ ቃሉን ተጠቅሞታል የሚባሉት ቴዎፍሎስ ዘአንጾኪያ እና ጠርጡለስ ናቸው ነው የሚባለው፣ ሥላሴ የሚለውን ቃል ማለት ነው። ሶስትነት ነው ተብሎ ራሱ የሚተረጎመው።
በአንድነት ውስጥ ያለ ሶስትነት፣ በሶስትነት ውስጥ ያለ አንድነት ነው እንጂ ሶስትነት ሲባል ስለ ሶስት ብቻ የምናወራበት ጉዳይ እንዳልሆነ መታወቅ መቻል አለበት። አንድነቱ እንደተባለው ግር አያስብልም። ግር አያስብልም ግን ማለት ጥያቄ ያስነሳም ማለት አይደለም። ምክንያቱም አባ ሕርያቆስ ቅዳሴ ማርያም ላይ አንድ ብለን ስንናገር እንደዚህ ልንል አይደለም እያለ ይናገራል። ሶስትም ስንል ደግሞ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ እያልን አይደለም ብሎ ይናገራል። ይሄ ማወቅ የሚያስፈልገው ለምንድን ነው? እንደተባለው ሶስትነቱ ውስጥ አንድነት፣ አንድነት ውስጥ ደግሞ ሶስትነት እንዳለ ለማጠየቅ ለማስረዳት የምንጠቀምበት ነው። እንግዲህ የምስጢረ ሥላሴ ትምህርት እንደተባለው ምንም እንኳን ረቂቅ ቢሆንም አባቶቻችን እግዚአብሔር ገላጭ አድርጎላቸው ወይም እሱ ገልጦላቸው በተናገሩበት መጠን ግን በጥቂቱ ለመናገር ያክል ቅድስት ሥላሴ እንግዲህ አንድም ሶስትም ናቸው። አንድነታቸው በአገዛዝ፣ በመፍጠር፣ በሕልውና፣ በባህሪ፣ ዓለማትን ፈጥሮ በማሳለፍ በመሰል አይነት ነገሮች አንድ ናቸው ይባላል። ሶስትነታቸው ደግሞ በስም፣ በአካል፣ በግብር ነው። በስም ደረጃ አብ፣ ወልድ፣ መንፈስ ቅዱስ ተብሎ ነው የሚጠራው። በእርግጥ ስሙ እንደዛ ተብሎ ተጠራ እንጂ ወደ ውስጥ ስንገባ ስሙ ራሱ እግዚአብሔር ከሚለው ስም መጠሪያ ራሱ ቤተክርስቲያናችን ትምህርት ታስተምርበታለች። እግዚአብሔር የሚለው የመጠሪያ ስም ራሱ ለአንድነቱም ለሶስትነቱም የሚያገለግል መሆኑን ታሳቢ በማድረግ አንደኛ፣ ሁለተኛ ስም በሚለው ውስጥ አብ፣ ወልድ፣ መንፈስ ቅዱስ ብቻ ሳይሆን የስም መደብን ቤተክርስቲያን አራት ነው ብላ ለምትከፍለው። የተጸውኦ ስም አለ፣ የግብር ስም አለ፣ የተቀብኦ ስም አለ፣ የባህሪ ስም አለ። እግዚአብሔር በባህሪው የማይመረመር ስለሆነ የባህሪው ስም ይሄ ነው ተብሎ ሊነገርለት አይችልም። ግን ሌሎቹ ስያሜዎች ውስጥ ግን ሊካተት ይችላል። ለምሳሌ የተጸውኦ ስም የሚባለው ቅያሪ ስም ነው አይደለ? በባህሪ ደረጃ ለምሳሌ የእኛ ስም ምንድን ነው ቢባል የሶስታችን ሰዎች ተብለን የምንጠራው ባህሪ የአካል መገኛ ስር ስለሆነ የእኛ ይታወቃል ሰው ብለን ለመጥራት። ከሰው ለመለየት ተጸውኦ እናመጣና ፍጹም፣ ሕሊና፣ ዘላለም እንባባላለን። ለእግዚአብሔር አሁን ለምሳሌ ልክ እንደዚህ አይነት ካሉ ነገሮች የተለየ መሆኑን ለማሳየት የምንጠቀምባቸው አገላለጾች ሊኖሩ ይችላሉ። ለምሳሌ አምላከ አማልክት፣ ሌሎች አማልክት እንዳሉ በመሰረቱ ያው እውቅና እየሰጠን ነው ለማለት ሳይሆን ግን ራሱ ጌታችን ራሱ ዘጸአት 20 ላይ ሲያዘን ከኔ በቀር ሌሎች አማልክትን አታምልኩ ብሏል እንዳሉ በቃ እሱም ነግሮናል፣ ውሸት ቢሆኑ። ስለዚህ ካሉ ነገሮች የተለየ መሆኑን ለማሳየት የተቀብኦ ስም የሹመት ስም ነው። እግዚአብሔር የሚሾመው አካል አይኖርም በእርግጠኝነት፣ እሱ ሿሚ ነው እንጂ። ግን በስም ደረጃ ክርስቶስ መሲህ ቅቡዕ ማለት ነው ብለው ሊቃውንተ ቤተክርስቲያን ደግሞ ይናገራሉ። የተቀብኦ የተጸውኦ ይሄ ከሆነ የግብር ስም ደግሞ የምንለው እግዚአብሔር ሲሰራው፣ ሲያደርገው፣ ሲያከናውነው ከነበሩ ስያሜዎች ለምሳሌ ኤልሻዳይ ሁሉን ቻይ፣ ሁሉን ቻይ ስለሆነ ነው ኤልሻዳይ የተባለው። ግን እግዚአብሔር ላይ ልዩ የሚያደርገው ምኑ ነው? ያ መጠሪያ ስያሜው ላይ እግዚአብሔር የሚለው የመጠሪያ ስያሜው እኛ የወጣንለት አለመሆኑ ነው። በጣም ብዙ ሰው በምስጢረ ሥላሴ ላይ አብን አብ ያልነው እኛ ይመስለዋል። ማለት ተሰብስበን አማንያኑ መባል አለበት ስላልን አይደለም። አብ አብ የሆነው አብ ስለሆነ ነው። ወልድም እንዲሁ፣ መንፈስ ቅዱስም እንዲሁ። በስም ደረጃ ይህን ብሏል። ቅድም ህሉ እንዳለው ደግሞ የስሞቹ አደራደር ማለትም አብ፣ ወልድ፣ መንፈስ ቅዱስ የሚለው ራሱ ጥያቄ እንዳያነሳ መጽሐፍ ቅዱሳችን ላይ ወልድ ቀድሞ መንፈስ ቅዱስ ተከትሎ ሊመጣ ይችላል። ለምን አብ ቀድሞ ሲገኝ የአብን መቅደም ለወልድና ለመንፈስ ቅዱስ እንደማስከተል አድርጎ ክብር ይግባቸውና እንደዚህ አድርጎ ወደሚያስብ ደረጃ እንዳይወስድ የሚያስብ ነው። ከስም በኋላ ግብር ነው። የግብሩም ደግሞ እንደዚሁ ሁሉ የአብ ግብሩ መውለድ ነው፣ ማስረጽ ነው። አንዱ ራሱ አብን አብ የሚያስብለው እሱ ነው። አብ መውለድና ማስረጽን ቀርቶ ይወለዳል፣ ይሰርጻል ወደሚባል አመለካከትና አስተሳሰብ እንሂድ የሚል የክህደት ትምህርት መነሳት ከጀመረ አብ አብ ሊባል አይችልም። አብን ራሱን ወልድንም መንፈስ ቅዱስንም አድርጎ እንደማሰብ አንዱ ይሄ የክህደት ሀሳብ ራሱ ሰባሌዎስ ያነሳው ይሄንን አልነበረ? የሆነ ጊዜ ላይ አብ ነበረ፣ የሆነ ጊዜ ላይ ወልድ ተለውጦ መጣ፣ ከዛ የሆነ ሰዓት ላይ ደግሞ መንፈስ ቅዱስ መጣ ብሎ ሶስት አካላት ሳይሆን አንዱ አካል በሆነ ዘመን ላይ በሆነ ዘመን ላይ እየተለዋወጠ መጣ ወደሚል ሀሳብ ያመጣል። ይሄ አብ አብ ብቻ እንደማይባል ወልድ ወልድም መንፈስ ቅዱስም መንፈስ ቅዱስ ላይባል እንደሚችል የተሳሳተ አስተምህሮ መካከል ቤተክርስቲያናችን እንድንጠነቀቅ የምታስተምርና በወልድ ብናስበው ደግሞ የወልድ ግብሩ መወለድ ብቻ ነው። በመወለዱ እና እንደ አብ ባለመውለዱ፣ እንደ መንፈስ ቅዱስ ባለመስረጹ፣ እንደ አብም ጭምር ባለማስረጹም ደግሞ ማያንስ። መንፈስ ቅዱስ ደግሞ መስረጽ ነው ግብሩ። መውለድና መስረጽን ቤተክርስቲያናችን በመሰረቱ በጣም ምስጢረ ሥላሴ ላይ ያላት የቃላት ጥንቃቄ ራሱ በጣም መደነቅ አለበት አባቶቻችን። ለምን መስረጽ መውጣት ነው አይደለ? መውጣት ነው። መወለድም በሌላ አመለካከት ብናየው መውጣት ነው። ከማህፀን በሰው ብንረዳው ለምሳሌ ከማህፀን መውጣት ነው ለምሳሌ። ስለዚህ ሁለቱም መውጣት ሆነው ሳለ መንፈስ ቅዱስንም ለምንድን ነው መወለድ ለሚለው ለወልድ ለተባለለት አገላለጽ ለዚህኛውም የማይባልለት ሲባል ቅዱስ ባስልዮስ ምን ብሎ ያስተምራል? ወንድማማቾች ናቸው ብለው ደግሞ እንዳያስቡ ነው ይላል። ወልድም ተወለደ መንፈስ ቅዱስንም ተወለደ የሚል ሀሳብ አናነሳም ቤተክርስቲያናችን ውስጥ። ስለዚህ እሱን ለማስረዳት ደግሞ ሶስተኛው ላይ እንመጣና በስም በአካልና በግብር ያለውን ደግሞ በግብር አሁን ይቅርታ ያነሳነውን በኩነት እናስረዳዋለን። በኩነት የአብ ልብነት፣ የወልድ ቃልነት፣ የመንፈስ ቅዱስ እስትንፋስነት ግልጽ የሆነለት ሰው የመውለድና የመስረጽ ልዩነት ምንድን ነው ቢባል በመተንፈስና በመናገር መካከል ያለ ልዩነት ነው። ይሄ ደግሞ አንድ ሊሆን አይችልም። እንደው በአገላለጽ እንለዋለን። ለምሳሌ ህሉ ትንፍሽ እንዳትል ማለት በሰው ሰውኛው አማርኛ እንዳታወራ ይመስላል እንጂ ቀጥተኛው አማርኛው ታፈን ማለት ነው። ምክንያቱም መተንፈስ መናገር ሊሆን አይችልም፣ መናገርም መተንፈስ ሊሆን አይችልም። መውለድና መስረጽ ያለው ልዩነት እሱ ነው ብለው ይናገራሉ። በአካልም እንደ ቀላል የሚታይ አይደለም፣ ሰዓት ላለመውሰድ ካልሆነ በቀር እንጂ መንፈስ የሚለው ቃል ክብር ይግባውና እግዚአብሔር መንፈስ ቅዱስን ዝርው እንደሆነ አድርገው የሚያስቡም አሉ። መንፈስ የማይያዝ የማይጨበጥ ወይም አካለ ቢስ እንበለው እንደዛ አድርጎ የሚያስብ አለ። ለዛ አዎ እሱን ለመጠንቀቅም ብላ ቤተክርስቲያናችን ስለ አካል ሶስትነት ስታስተምር ሶስቱም አካላት ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አላቸው ብላ ትናገራለች። አንዱ በኋላም ላይ የምናነሳው የመንፈስ ቅዱስ ርደት ፍጹም አካል እንዳለው ማሳያችንም ጭምር ነው። እና እነዚህ በስም በአካል በግብር በኩነት የሚነሱትን ሀሳቦች ቤተክርስቲያናችን ጥቅልል አድርጋ በሚስጥረ ሥላሴ ታስተምረዋለች። ሚስጥረ ሥላሴ ትምህርት ብቻ ሳይሆን ወይም የዶግማ የቤተክርስቲያኒቱ አስተምሮ ሳይሆን ጸሎትም ጭምር ነው። ቤተክርስቲያን አንዱ ልዩ የሚያደርጋት ነገሯ በመሰረቱ እሱ ነው። የምታምነውን እምነቷን ለመጸለይ የታደለች ቤተክርስቲያን ናት። አንዱ የጸሎተ ሃይማኖት አንቀጻችንም እሱ ነው። በመንፈስ ቅዱስም እናምናለን እርሱ ጌታ ሕይወትን የሚሰጥ ብለን የምንጸልየው ጸሎት የቤተክርስቲያኒቷ እምነት ማረጋገጫ ነው። ከፍ ሲልም ደግሞ የምናምነውን የምንመሰክርበት እና ይሄንን ምስጢር ነው ቤተክርስቲያናችን ስለ መንፈስ ቅዱስ በጥቂቱ ከዛ ትነሳና ከዛም በኋላ በሐዲስ ኪዳን በብሉይ ኪዳን እንዴት ተብሎ እንደተገለጠ፣ በኋላም ላይ በሐዲስ ኪዳን ደግሞ የቤተ ክርስቲያን ሕይወት ነው፣ እስትንፋስ ነው፣ ሙቀቷ ነው የሚባለው እግዚአብሔር መንፈስ ቅዱስ ደግሞ እንዴት ብሎ ደግሞ ለቤተ ክርስቲያን እንደዛ የሚሉትን መጠሪያዎች አባቶቻችን ሰጥተው ለማስተማር እንዳደረጉ ደግሞ ወደ በኋላ ተመልሰን እናየዋለን።
እውነት ነው። በጣም ትልቅ ሚስጥር ነው። Actually መንፈስ ቅዱስን ትምህርት ስናይ ምስጢረ ሥላሴ አጠቃላይ ያው ሰፊ የሚባል ሚስጥራት መካከል ነው። ቅድም ከተነሱት ውስጥ አንዱን ማንሳት የምፈልገው በተለይ አካላዊ ግብር ላይ ዞላይም አንስተዋል። ብዙ ሰው መንፈስ ቅዱስን የሚረዳበት ልክ እንደ ሙቀት፣ ብዙ ጊዜ ምሳሌ እንሰጣለን። ምስጢረ ሥላሴ ሲሰጥ ከፀሐይ ጋር፣ ፀሐይ ሶስት ነገሮች አሏት፣ ክበብ፣ ሙቀትና ብርሃን። ክበቡ በአብ፣ ብርሃኑ በወልድ፣ ሙቀቱ በመንፈስ ቅዱስ ይመሰላል። ስለዚህ ሙቀት more feeling ነው አይደል? ሲሞቀን ሞቀን ምናምን ብለን የምናወልቀው። ስለዚህ አካል የለውም፣ የሚጨበጥ የሚዳሰስ መንፈስ አይደለም ብለው ብዙ የሚነሱ እንትኖች አሉ still እስካሁንም ድረስ ማለት ነውና አካልን ትንሽ ማንሳት ፈልጌ ነው። እኔ ሁለት አይነት የቤተክርስቲያን ትምህርት ሁለት አይነት አካላት አሉ። ረቂቅ አካልና ግዙፍ አካል ነው። ግዙፍ አካል የምንለው ይሄ የሚጨበጠው የሚዳሰሰው የምናየው ሰው ሁሉ የሚያየው የሚነካካው ያ ግዙፍ የሆነው አካል ነው። ረቂቃዊ አካል ደግሞ ርቀቱ ራሱ ከአንዱ አንዱ በጣም የሚረቅበት፣ ነፍስ ከነፋስ ትረቃለች አይደል? ከነፍስ ደግሞ መላእክት ይረቃሉ። ከመላእክት ደግሞ የእግዚአብሔር የሥላሴ ምስጢር ረቂቅ ነው ባህሪው፣ እንዲህ የሚጨበጥ የሚዳሰስ አይደለም። እና አካላዊ ግብር ነው ብለን ስንናገር ብዙዎች ሲስሉት ይሄ እንደምናወራው ልክ ብዙ እንደውም አብን በአካል አካል ገዝፎ ያሳዩታል። ወልድንም በምድር ስለተገለጠ ገዝፎ ይታያቸዋል። መንፈስ ቅዱስን ግን ልክ ስሜት ብቻ የራሱ የሆነ አካል የለውም ብለው እስከ ማሰብ የሚደርሱበት ትምህርት አለና አካላዊ ግብር ስንል አጠቃላይ በተለይ በሚስጥረ ሥላሴ ትምህርት ላይ አካላዊ ግብር ሲባል ይሄ ረቂቃዊው አካል የማይጨበጠው የማይዳሰሰው እንዲህ ነው የማይባለው አካል በእኛ አእምሮ በእኛ መጠን በእኛ እውቀት የማይገለጽ ሊገለጽም የማይችል ተመርምሮ ተመርምሮ የማያልቅ አካል መሆኑን ማሰብ ያስፈልጋልና መንፈስ ቅዱስን አንድን ከዚህ angle ቢታይ ብዬ አስባለሁ። ተጨማሪ እዛው ሚስጥረ ሥላሴ ላይ ቅድም የኩነታት ሲነሳ በአብና በወልድ ውስጥ ያለው የመንፈስ ቅዱስ ሕይወት ምን ይመስላል? በተለይ ኩነታቱ ላይ የሚነሳው አብ ልብ እንጂ ቃል ሊሆን አይችልም፣ እስትንፋስ ሕይወት ሊሆን አይችልም። ወልድም ቃል ሊሆናል እንጂ ልብ ሊሆን አይችልም፣ ሕይወት ሊሆን አይችልም። መንፈስ ቅዱስም ሕይወት ይሆናል እንጂ ልብ ሊሆን አይችልም፣ ቃል ሊሆን አይችልም። የኩነታቱ ሶስትነት በባህሪ አንድነት ውስጥ ነው የሚመጣው አይደል? ይዋሃዳሉ። ስለዚህ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕይወትነት ሕያው ሆነው ይኖራሉ እንላለን። ለአብ እና ለወልድ ሕይወታቸው መንፈስ ቅዱስ ነው። ለአብና ለመንፈስ ቅዱስ ቃላቸው ወልድ ነው። ለወልድና ለመንፈስ ቅዱስ ደግሞ ልባቸው አብ ነው። ስለዚህ በሥላሴ ውስጥ የመንፈስ ቅዱስ ትልቁ አካላዊ ግብሩ ሕይወት መሆን ነው። ደግሞ የኩነታት ሶስትነት ስንል ሕይወት መሆን ነው። ዓለማት ራሱ የተፈጠሩት እኮ በመንፈስ ቅዱስ አይደለ? መንፈስ እንደውም መጽሐፈ ኢዮብን ስናነብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። የእግዚአብሔር መንፈስ ፈጠረኝ ነው የሚለው። አሁን እዚህ ጋር አንደኛ አምላክነቱንም ማሳየት እፈልጋለሁ። መንፈስ ቅዱስ አምላክ ነው። ከአምላክ ባህሪዎች ውስጥ መካከል አንዱ መፍጠር ነው። ካልነበረበት ወደ እንዲኖር ማድረግ የአምላክ ስራ ነው። ይሄ ደግሞ የባህሪ ስራ ነው። የጸጋ ስጦታ በቸርነት የምታገኘው በባህሪው ካልነበረበት ወደሚኖር ያመጣው እሱ ብቻ ነው። የፈጣሪ ስራ ነው። ይህንን የፈጣሪ ስራ ለመንፈስ ቅዱስ ሰጥቶታል። እውነትም መንፈስ ቅዱስ ፈጣሪ ስለሆነ ለዚህ ነው መጽሐፈ ኢዮብ አሁን ያልኩት የእግዚአብሔር መንፈስ ፈጠረኝ። የፈጠረው የእግዚአብሔር መንፈስ ነው። ቅድምም መምህር ልይ ስታነሳው የነበረው የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር፣ ያ ጨለማውን ሊያጠፋ። አስቀድሞ እኮ ስለ ጨለማ ነው ያወራው። ያንን ጨለማውን የሚያጠፋው የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። ስራዎቹ የሚገለጡበት የእግዚአብሔር መንፈስ ነው። አንደኛው ይሄ ነው። ስለዚህ በመፍጠር ከአብና ከወልድ ጋር መንፈስ ቅዱስ አንድ ነው። አብ ወልድ ከመንፈስ ቅዱስ አይበልጡም በዚህ ሂደት ውስጥ፣ በመፍጠር ሂደት ውስጥ ማለት ነው። ስለዚህ አብም ወልድም መንፈስ ቅዱስ በመፍጠር አንድ ናቸው። መንፈስ ቅዱስ ፈጠረኝ ብሎ መንፈስ ቅዱስ እንደፈጠረው አድርጎ ኢዮብ ሲናገር እናያለን። ሁለተኛ ለአብና ለወልድም የሚገለጹ ባህሪያት ለመንፈስ ቅዱስ እዚሁ ጋር ገልጾታል። ምንድን ነው? ሁሉን የሚችል አምላክ አይደለ? ሁሉን ቻይ ኤል ሻዳይ ተብሎ የሚነገረው ቃል ለሥላሴ የሚሰጥ ነው አይደል? እግዚአብሔር የሚሰጥ የባህሪ ስሙ ነው። የባህሪ ስሙ ነው ይሄ አይደለ? ኤልሻዳይ፣ ያህዌ፣ ኤል ናቸው። በትምህርትም ደረጃ ስናየው ልክ እንደዛ ሁሉ ኤልሻዳይ የሚለውን ስምም ደግሞ ለማን ሰጥቶታል? ለመንፈስ ቅዱስ ሰጥቶት እናየዋለን። መንፈስ ቅዱስ ሁሉን ቻይ ነው፣ ያስችላልም፣ ሁሉንም ይችላል። ሁሉን ቻይ ብሎ ይገልጸዋል። ከሃሊነት ሁሉን የመቻል አቅም ያለው ደግሞ ምስጢረ ሥላሴ ላይ እንደምናየው የእግዚአብሔር የባህሪው ስራ ነው። በጸጋ በስጦታ የሚያገኘው የተገኘ ሳይሆን በባህሪ ብቻ ያለ የራሱ የሆነ ስራ መሆኑንም እዚሁ ላይ ለማንሳት ፈልጌ ነው። ስለዚህ መንፈስ ቅዱስ አምላክ ነው። በዘመናት የተነሱ መናፍቃን በተለይ 381 ላይ የነበረው የመቅዶኒዎስ ክደት መንፈስ ቅዱስ ሕጹጽ ብሎ የተነሳበት በቆስጥንጥንያ የተደረገው ጉባኤ እኮ ትልቁ የሚነሳው እሱ ላይ ምናልባት እናንተ ሀሳብ ጨምሩበትና even መንፈስ ቅዱስ ከየት ወጣ? አሁን አንዳንድ ትምህርቶች ላይ ከአብም ከወልድም ብለው ካቶሊኮች አሁን የሚሰጡት ትምህርት ከአብም ከወልድም ሰርጾ ወጥቷል ብለው፣ በነገራችን ላይ መስረጽ የምንለው ለአድማጭ ተመልካቾቻችን ግራ እንዳያጋባ መስረጽ የሚለው ቃል መውጣት የሚለውን አጽንኦት መስጠት መውጣት ማለት ነው። ሌላ ትርጉም ኖሮት አይደለም። ስለዚህ ከአብና ከወልድ ይወጣል ብለው የሚያነሱ የሚነሳበት አንዱ የክደት ትምህርት አለና እሱ ላይም እስኪ የሆነ ሀሳብ ብንሰጥ።
እሺ፣ ጥሩ፣ እግዚአብሔር ይስጥልኝ። ምናልባት በጣም የምስጢረ ሥላሴ ነገር እንግዲህ ጠንከር ስለሚል ተመልካቾቻችን ላይ ጠንከር እያረግንባቸው ይሆን ብዬ እያሰብኩኝ ነበረ። ግን በተለይ በዚህኛው ክፍል የምናነሳቸው አብዛኞቹ ነገሮች እንዴት በሚመጥን አገላለጽ እንደምንገልጻቸው ባላቅም ጠንከር ያለ የነገር ሃይማኖት ነገርን ነው የምናነሳውና እንግዲህ በትዕግስት እንዲከታተሉን በቅድሚያ ለማሳሰብ እወዳለሁ።
መንፈስ ቅዱስን ደግሞ ስታነሳ ግዴታ ምስጢረ ሥላሴ
አዎ መነሳት ስላለበት የግድ ነው። እንግዲህ ስለ ነገረ መንፈስ ቅዱስ ቤተ ክርስቲያን የጠራ ትምህርት አላት። መንፈስ ቅዱስ ከአብና ከወልድ የተለየው የሶስተኛው አካል ስም ነው። ወይም ደግሞ የአንደኛው ከሶስቱ አካላት አንዱ የሆነው ስሙ ነው፣ የዚያ የተለየው አካል። በነገራችን ላይ ምስጢረ ሥላሴን በሁለት ብቻ መክፈል ይቻላል፣ አንድነትና ሶስትነትን። አንድነት በምንድን ነው ቢሉት በባህሪ። አሁን አገዛዝ፣ ስልጣን ምን የምንላቸው ባህሪ ናቸው። መፍጠር ምን። ስለዚህ የባህሪ ነው አንድነቱ። ሶስትነቱ ደግሞ የአካል ነው። በአካል ሶስት የተለያዩ አካላት ስለሆኑ፣ ስለዚህ ከዚህ በኋላ ያሉትን እንግዲህ እየለዩ፣ አሁን ለምሳሌ በአካላት ስም ሲሆን ሶስት ናቸው። አብ በተለየ አካሉ የተለየ ስም፣ ወልድ በተለየ አካሉ የተለየ ስም፣ መንፈስ ቅዱስ በተለየ አካሉ የተለየ ስም አለው። ግን ደግሞ የአንድነት ስምም ደግሞ አለ። አሁን እግዚአብሔር የሚለው ስም የአንድነት ስም ነው። ለዚያ ነው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የምንለው። ከዚያ በፊት አቡነ ጎርጎርዮስ በመጽሐፋቸው ምን ይላሉ? በታሪክ መጽሐፋቸው በዓለም መድረክ በሚለው ላይ፣ የቤተ ክርስቲያን ታሪክ በዓለም መድረክ በሚለው የታሪክ መጽሐፍ ላይ በጣም ወሳኝ ቃል እንደሆነ ይገልጹታል። ባህሪ የሚለውን ነገር በእንግሊዘኛው essence፣ በግሪኩ ኡሲያ፣ በፍልስፍናው ነበር። ከዛ በነ ኦሪገንስ ነው ወደ ቤተ ክርስቲያን የመጣው። በጣም ወሳኝ ቃል ነው። መላከ ብርሃን አድማሱ ጀንበሬ ደግሞ ባህሪና አካል ምንነቱን ከማብራራት ይጀምራሉ። እኚህን አለመረዳት ዶግማን መረዳት አይቻልም፣ እነዚህን ሳይረዱ በቤተ ክርስቲያን ውስጥ። ስለዚህ ባህሪ ምንድን ነው፣ አካል ምንድን ነው የሚለውን ማወቅ ያስፈልጋል። በአጭሩ ሲገልጹት መላከ ብርሃን ባህሪ አካላዊ ነው፣ አካል ባህሪያዊ ነው። አካል ብቻውን አይኖርም፣ ባህሪም ካለ አካል ብቻውን አይኖርም። ወይም አንድን አካል ብንጠራው ባህሪም አካል አለው አካልም አለው እንጂ አካሉ ተነጥሎ ባህሪው ተነጥሎ አናውቅም። ሰው ቢባል ባህሪው ሰብአዊ ነው፣ ሰብነት ሰብዕና ነው። ደግሞ አካሉ ደግሞ አለ የምናውቀው። እንጨት ብንለው እንደዚሁ ባህሪው አለ፣ መንደድ እሳት ውስጥ ሲገባ፣ ግን ደግሞ አካሉም አለ የምናውቀው። ውሃ እርጥበቱ አለ፣ አካሉ ደግሞ በምናስቀምጠው ሳህንም ይሁን ባሊ በዛ ቅርጽ ይዞ የሚቀመጠው፣ እርጥበቱ ግን ባህሪው። እንዲህ እያልን መዘርዘር እንችላለን። ካለ እርጥበቱ ውሃ ሊኖር አይችልም። ካለ ባህሪው አካሉ ሊኖር አይችልም። እና ልክ እንዲህ ነው። እግዚአብሔርም ባህሪ አለው፣ አካል አለው። በአካል ሶስት ነው፣ በባህሪ አንድ ነው። ስንዘረዝረው ነው። በባህሪው ምን ማድረግ ይችላል? ይፈጥራል፣ ስልጣን አለው፣ ገዢ ነው። ስለዚህ በአገዛዝ በስልጣን በመፍጠር አንድ እንለዋለን። በአካሉ ደግሞ በተለዩት አካሉ የምንጠራው ለምሳሌ አብ ወልድን ይወልደዋል። ስለዚህ ወልድ በአካላት ግብሩ ተወላዲ ነው። አብ ደግሞ ወላዲ ነው። ወይም አብ የተወለደ ነው፣ የሚወለድ ነው። አብ ደግሞ የሚወልድ ነው። ወልድ፣ ይቅርታ፣ ወልድ የሚወለድ ነው። አብ ደግሞ የሚወልድ ነው። መንፈስ ቅዱስ የሚሰርጽ ነው። ቅድም በደንብ ስለገለጣችሁት ልዩነቱን አልመለስበትም። አብ ደግሞ የሚያሰርጽ ነው። ስለዚህ እንዲህ ብሎ በአጭሩ እንትን ልንለው ልንረዳው እንችላለን። ስሙን በተመለከተ እንግዲህ የባህሪ ስም አለ። እግዚአብሔር፣ አዶናይ፣ ኤልሻዳይ ለሁሉም የሚቀጸል ነው፣ ለሶስቱም አካላት። በተለየ አካል ግን መንፈስ ቅዱስ ወልድ አይባልም። መንፈስ ቅዱስም ወልድም አዶናይ ሊባሉ ይችላሉ። መንፈስ ቅዱስ ግን ወልድ ሊባል አይችልም፣ አብ ሊባል አይችልም። ይሄ በአካሉ የተለየው ስሙ ነው። የተለየው ስሙ ነው። ይህንን ልብ ብሎ መረዳት ያስፈልጋል። ይሄንን ስም እንግዲህ ከዚህ ጊዜ የእግዚአብሔርን ስሞች
በባህሪ ስም ነው መጥራት የምንችለው ማለት ነው። በባህሪ ስም ኤልሻዳይ፣ ያህዌ የምንለው የባህሪ ስሞች ናቸው።
የባህሪ የባህሪ ግብር ስም ብንለው በተለየ ሁኔታ ተስማሚ ይሆናል። የባህሪ የሚሉታል ግን ደግሞ ቅዱስ ዮሐንስ አፈወርቅ ምን ይላል በተግሳጹም? የእግዚአብሔርን ባህሪ አናውቀውም፣ አውቃለሁ ማለት ብላስፌሚ ነው ይላል፣ ድፍረት ነው በራሱ። እንኳንስ የእግዚአብሔርን ባህሪ ራሱ ይቅርና የመላእክትን ባህሪ እንኳን መች እናውቃለን? የመላእክትን ባህሪ ይቅርና የነፍስን ባህሪ መች እናውቃለን? እንግዲህ ቅድም ስታስቀድመው ስታስቀምጥ በቅደም ተከተል ነፋስ ረቂቅ ነው። እዚህ መሀል አሁን አየር አለ፣ ነፋስ አለ፣ ግን አንዳስሰውም አንጨብጠውም።
ከዚህ ከነፋስ በርቀቱ እኛ ከማናየው ከነፋስ ነፍስ የረቀቀች ነች። ከነፍስ መላእክት የረቀቁ ናቸው። ይህ ማለትን ማለት ነው ለነፍስ ነፋሱ ማለት እንደዚህ እንደ ወንበሩ የሚዳሰስ ነው ማለት ነው። የገዘፈ ነው ነፋሱ። ነፍስ ደግሞ ረቂቅ ነች። ከነፍስ መላእክት ይረቃሉ። ለመላእክት ደግሞ ነፍስ የምትዳሰስ እንዲህ እንደ ወንበር እንደ ጠረጴዛ የገዘፈች ነች ማለት ነው። ለመላእክት ደግሞ የመላእክት ሕሊናቸው ረቂቅ ነች ሀሳባቸውና ከፍጥረታት ሁሉ የመጨረሻዋ ረቂቅ የመላእክት ሕሊና ነች። ዮሐንስ ዘደማስቆ ይህችን የመላእክት ሕሊና ከእግዚአብሔር ጋር ስናነጻጽራት እንደ ሰው የገዘፈች ናት ይላታል። እንግዲህ የእግዚአብሔርን ርቀት ማሰብ ነው። የእኛ ሊቃውንት ደግሞ እንደ አምባ እንደ ተራራ የገዘፈ ነው ይላሉ። ስለዚህ በጣም ስለረቀቀው ነገር ነው እያወራን ያለ ነው። እኛ መላእክትን ሀሳባቸውን የማናውቅ፣ ስለ መላእክት የማናውቅ፣ ስለ ነፍስ የማናውቅ ሰዎች እግዚአብሔር ከገለጠልን በቀር ስለ እግዚአብሔር በምን መጠን እናውቃለን? ድፍረት ነው የሚሆንብን እንዲህ ነው ብንለው።
ስለተፈጠርንበት እኮ አሁን እኛ ለምሳሌ ከአራቱ ባህሪያት ነው የተፈጠርነው። ስለ ውሃና ስለ እሳት አሁን ምን ምን እናውቃለን?
እውነት ነው።
ሰው አንዳንዴ ዮሐንስ የኖረው ህይወት ማለት ነው። ያ ዮሐንስ ወንጌልን ትርጓሜው ላይ ስናነብ እኮ ሲሞክር የነበረው ሙከራ አይደለ? እና እንዳልከው ነው የባህሪው በጣም ረቂቅ ነው። አንተ በጭልፋ በማንኪያ ታወጣለህ ይሄ አይደለ ያለው ስለ ሚስጥር ለምሳሌ ሁሉ መጀመሪያ አስቀድሞ መጀመሪያ ቃል ነበር አይደለ? ያንን ትምህርት ሲጀምር ነው አይደለ? መልአክ ተገልጦለት ምን እያረክ ነው አለው። አይ ውሃ ሲያወጣ ያሳየዋል። ምንድን ነው ሲለው፣ አይ እኔማ ይህንን ባህር በውሃ በማንኪያ ጨልፌ ላውጣት ነው ሲለው፣ ምንድን ነው ያለው? ይህንን እንደውም ተገረመ ይላል ዮሐንስ። ምን ማለት ነው? ይህንን የሚያክል ጥልቅ ባህር በዚች ማንኪያ ታወጣለህ ወይ? አይ እኔ እንኳን የተፈጠረን ለማውጣት እየሞከርኩ ነው። አንተ ረቂቁን ጀምረህ የለ አይደል ያለው? እና ልክ ነህ። በጣም ረቂቅ የሆነ ግዙፍ የሆነ እንዲህ የማትጨብጠው የማትዳስሰው ጥልቅ የሆነ ትምህርት ነው ሚስጥረ።
ከዛ በኋላ ነው እኮ ዮሐንስም ቀዳሚሁ ቃል ብሎ ጀመረና ልክ ይሄ እንትን ሲለው ትርጓሜው ላይ ምን ይላል? በአዌ በአገባብ እንደ ወንድሞቹ ጀመረ በትረካ ወሀሎ አሐዱ ብእሲ ዘተፈነወ እምኀበ እግዚአብሔር ብሎ አንድ ዮሐንስ የሚባል ነበረ ብሎ ስለ ሞክሼው ገልጾ ጀመረ። ስለ መለኮት መመርመሩን ተሆና ቁጥር 6 ላይ እና ያው በጣም ረቂቅ እንደሆነ በደንብ የሚገልጽ ምሳሌ ነው። አበው የሚገልጹትን ታሪክ ነው ያነሳልን። ስለዚህ ለባህሪው እንዲህ ነው ብለን ስም ልንሰጠው አንችልም፣ ልንገልጸው አንችልም። እና ቅድም ስንናገር ተመልካቾች በአጽንኦት እንዲይዙት ስለፈለግኩኝ ነው። ስለ እግዚአብሔር የምንናገረው ከገለጠልን ነገር ብቻ ነው እንጂ የት አውቀ ነው የት ተረድተ ነው። በፊዚክሱ በትንሽ ቀመር እኮ ምን ይላል? አንድን ነገር ለማየት እንኳን በአይን ያ ነገር ከሚይዘው space ውጪ መሆን ያስፈልጋል። እንዲህ ቢሆን እንኳን አላይም አይደል? እንዲህ አድርጎ የሚያነብ የለም። ርቀት ያስፈልጋል። የተወሰነ ሴንቲሜትር ርቀት ያስፈልጋል፣ በደንብ አካሉ እንድንለየው። ስንቀርባቸው ትልልቅ ሰዎች እስኪ ራቅ በልልኝ ማነህ ይሉናል እኮ አይደል? እኛ ራሱ እንዲህ አይናችን ላይ ቢመጣ ሰውን አንለየው፣ ራቅ ማለት አለበት። ፊዚክሱ ያንን ይነግረናል። ምንድን ነው በፊዚክሱ የሚነገረው? አንድን ነገር ለማየት ያ ነገር ከሚይዘው space ውጪ መሆን አለብን። ውሃን ባህርን ለማየት ከባህሩ መውጣት አለብን። ባህር ውስጥ ትሁን በርሜል ውስጥ ትሁን አታውቅም። የዘፈቁ ብትዘፈቅ ሐይቅ ውስጥ ይሁን ምን ውስጥ አታውቅም። ስትወጣ ነው ያ አካል የያዘውን space ስታየው እንዲህ ነው ብለህ ትሰይመዋለህ። እግዚአብሔርን ለማየት እግዚአብሔር የሌለበት space ላይ መቆም ያስፈልጋል።
አይን አይንን ታየዋለች። አይን አይንን ታየዋለች።
አታይም።
እንደዛ ማለት ነው። መውጣት አለባት ያልከው ትክክል ነው።
አዎ እውነት ነው። እና እግዚአብሔርን ለማየት እግዚአብሔር የሌለበት space ላይ መቆም አለብን። የሌለበት space ደግሞ የለም፣ ሁሉም ቦታ አለ እግዚአብሔር። ስለዚህ ልናየው አንችልም። እውቀትንም በዚህ መጠን ስለ እግዚአብሔር ያለው እውቀትንም መለየት አለብን። እግዚአብሔር የሌለበት ቦታ ላይ መሆን ስለማንችል አናየውም፣ ልንረዳውም አንችልም። በእውነት እንረዳው ብንልም አቅማችን አይፈቅድም። በቃ ቅዱስ ኤፍሬም እኮ ከዚህ በፊት አንስተነዋል አይደል? በአንዱ ውይይታችን ላይ ገደል ብሎ ከፈለልን። በቃ ከገደሉ ማዶ ነን። ከገደሉ ተሻግሮ ሊገለጥልን የሚችለው እሱ ነው። እኛ ገደሉን ተሻግረን ማወቅ አንችልም። እሱ ፊቴን አይቶ የሚድን የለም ነው ያለው ለሙሴ። ስለዚህ እንዲህ ነው ብለን ልንጠራው አንችልም። እኔ እኮ ፍፄ ስል ፍፄን አካሉን ሙሉን አውቋለሁ፣ በቃ ፍፄ ምን እንደሆነ እና ፎቶ አይቼ ይሄ ፍፄ ነው አይደለም እላለሁ። ዘሌንም እንደዛው እለየዋለሁ። ምን እንደው ምን ብዬ ልለየው እችላለሁ እግዚአብሔርን በዚህ አይነት መልኩ ስታስበው እና በእኛ አይምሮ ከባድ ነው። ስለዚህ የምንገልጸው በባህሪው ስራ ሲገለጥልን ነው። ባህሪው አለ፣ ባህሪውን መቋቋም አንችልም። በባህሪው ስራ ሲሰራ ቸርነቱን ሲያደርግ ሲገለጥ ግን ያ ራሱ ስያሜ ይሆነዋል። ሲፈጥር አይተን ፈጣሪ ያልነው፣ ሁሉን ሲችል አይተነው ሁሉን ቻይ ያልነው። ይሄ ቃል ራሱ ደካማ ነው፣ አይደንቅም? ጎርጎርዮስ ዘኑሲስ ሌላው ይቅርና አብ፣ ወልድ፣ መንፈስ ቅዱስ የሚሉት ስሞች ራሱ ደካማ ናቸው አለ። ምክንያቱም ቋንቋ እኮ finite ነው፣ እግዚአብሔር infinite ነው፣ የትየለሌ የሌለው ነው። ቋንቋ ግን የትየለሌ ይወለዳል፣ ያድጋል፣ ይሞታል። ስለዚህ finite በሆነ ቋንቋ infinite የሆነ አምላክን እንዴት ትገልጠዋለህ? አብ የምንለው እኮ በጣም ደካማ ስለሆነ ሊገልጠው አብን ብዙ ምሳሌ እናመጣለን። አብ የምናውቀው አብ ራሱ አባት የሚባለው እኮ አንድ የኔ አባት አባት የተባለው እኔን ከወለደ በኋላ ነው፣ ወይም ደግሞ ከኔ ቀድሞም ሰው ከወለደ በኋላ ነው። ካለዚያ አባት አይደለም። እኔ አባት ልባል የምችለው ሳልወልድ አባት አልባልም። ወይ በቀለም መውለድ አለብኝ፣ ወይ አግብቼ መውለድ አለብኝ፣ ወይ ደግሞ የጡት አባት እንዲህ በምንለው ብቻ በሆነ ነገር አባት መሆን አለብኝ። ሳልወልድ ግን አባት ልባል አልችልም። ይሄ እኮ የምስጢረ ሥላሴን ስናየው እንዲህ ጊዜ የለውም የተጠራበት አብ የተባለበት እና ቋንቋው ራሱ አይገልጠውም ብሎ የተናገረው ሌላ አብ ወልድ መንፈስ ቅዱስ ከሚለው ቋንቋ ውጪ ስለሌለን በሰዋዊ አነጋገር በዚህ ተጠቀምን እንጂ አብ ከአብነትም በላይ ነው፣ ወልድ ከወልድነትም በላይ ነው፣ መንፈስ ቅዱስ ከመንፈስ ቅዱስነትም በላይ ነው። ስለዚህ የጠራ ነው ግብሩን አይተን በዚህ ለእኛ በሚያመች ሁኔታ ጠራ ነው። አንጥራው አይባልም። ተጸውዖ ጸዋ አጠራ አይደለ? ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ ለሚጠራው። ስለዚህ መጥራት ተፈቅዷል። እግዚአብሔርን ጥራ በመከራ ጊዜ ያድንሃልና ካዘን ከትካዜ ጥራ ተብለናል። ስለዚህ ተጸውዖ አድርገን ጠራ ነው እንጂ ተጸውዖ ስንል እኮ የተጸውዖ ስም የወጣልን ጊዜ አለ እኛ ከዚያ በፊት አልነበረም። ስለዚህ የእግዚአብሔርን ስም እንደዚያ ብሎ ማሰብ ከባድ ነው፣ ግን እንጠራበታለን። የተቀባው እንዳንለው የሹመት ስም ሲሻር ሹመቱ ያልፋል፣ ሲያበቃ የሚያበቃ ነው፣ ሲሾም የሚሰጥ ነው፣ ጊዜ አለው። የእግዚአብሔር ግን እንደዛ አይደለም። የባህሪ ግብር ስሞቹ ሌሎቹም እንደዛው ሁሉን ቻይነቱን እኛ ከማየታችን ቋንቋችን ከመፈጠሩ በፊት እሱ ሁሉን ቻይ ነበረ። ስለዚህ እኛ አላልነውም እንጂ ነበረ ያ ባህሪያዊ ግብሩ። ለዚያ እኮ ነው ባለቅኔው እስክትፈጥር ድረስ ለምን አልፈጠርክም ባለው። ከመፍጠሩ በፊት ያለውን ጊዜ ምን ብሎ ይጥራው? ስለዚህ በቋንቋ ገለጠውና እስክትፈጥር ድረስ ከመፍጠሩ በፊት የመፍጠሩ አቅም ነበረው፣ ክህሎቱ አለው። ከዚያ በፊት ፈጣሪ ተብሎ ሊጠራ ይችል ነበረ። ስለዚህ ከሆነ ጊዜ በኋላ እንደሆነ ስም የመጣ አይደለም እና እነዚህን ነገሮች በደንብ ልናስተውላቸው ይገባል በሚል ነው።